Procrastination ዝምተኛ ሌባ ነው። Procrastination እንዴት kick out ከህይወታችን ማድረግ እንደምንችል በአራት method ኦች እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Welcome to my YouTube channel። Procrastination እድገታችንን ይገላል፣ አላማችንን ይገላል፣ እናም ደግሞ ሰዓታችንን ይገላል። የሚገርመው ነገር ማድረግ የምንፈልገውን ነገር ማድረግ አለብን እያለን እንተዋለን። ቆይ በኋላ አደርጋለሁ፣ ትንሽ ቆይቼ አደርጋለሁ፣ something ካረፍኩ በኋላ አደርጋለሁ፣ ትንሽ መተኛት አለብን ምናምን እያለን procrastinate እናደርጋለን። እና ማድረግ ያለብንን ነገሮችን ሁሉ ቆይ በኋላ ወይ ነገ ከነገ ወዲያ አደርጋለሁ፣ ትንሽ ብቆይስ ምን ችግር አለው፣ ምን ጣጣ ያመጣል እያለን እጅግ በጣም ሰዓታችንን እንገላለን፣ አቅማችንን እንገላለን፣ አላማችንን እንገላለን። የሚገርመው ነገር ይሄ ነገር አሁንም ከኛ ጋር ቀጥሏል። ይህን ነገር እንዴት ማቆም እንችላለን? አንድ ሰው ገና በማለዳው ተነስቶ ስልኩን ሲከፍት የ YouTube፣ የ TikTok or ሁሉም social media አይነቶች የምንላቸው app ኦችንም የሌላ platform ኦችንም ጨምሮ notification ይደርሰናል። ያንን scroll ስናደርግ፣ ያንን ስናነብ፣ በዛ ላይ ጊዜያችንን ስናጠፋ፣ አላማችንን ስናጠፋ፣ በዛ ላይ እናጠፋለን። ይሄን ነገር መቅረፍ የምንችልባቸው መንገዶችን ይዤላችሁ መጥቻለሁ። ይህም መንገድ ማጠፋባችሁ አራት መንገዶች ናቸው። አራቱንም አንድ ላይ በጋራ በመሆን እናያለን። የመጀመሪያው big task or small task ብለን እንከፋፍላለን። የቀን ውሏችንን big task or small task ብለን እንከፋፍላለን። ይህንን ብንከፋፍለው አንድ ሰው ገና በማለዳ ጠዋት ተነስቶ 12 ሰዓት ላይ ስፖርት እሰራለሁ ካለ ይሄ big task ኡ ነው ካለ፣ or ደግሞ small task ኡን ደግሞ ተነስቼ ሻወር ገባለሁ፣ ይህን ከጨረስኩኝ በኋላ ሻወር ገባለሁ የሚል ከሆነ big task or small task ብለን እንከፍለዋለን። ይህን task ኡን ይከፋፍላል። መጀመሪያ የቀን ውሎን break down ያደርጋል ማለት ነው። Big task ምንድን ነው? በቀን ውስጥ ለ8 ሰዓት መስራት or ለ6 ሰዓት መስራት ነው። Dedicate አድርጌ መስራት እችላለሁ የሚል ከሆነ ይሄ task ኡ ሊሆን ይችላል። ነገር ግን small task ኡ or something ሊያደርግ ይችላል። በቃ በዚች small task ይሄ ሊሆን ይችላል። ለምሳሌ አንድ ስፖርተኛ 12 ሰዓት ላይ ተነስቶ ስፖርት የሚሰራ ከሆነ big task ኡ ስፖርት መስራት ነው እንበል። ከዛ በመቀጠል ደግሞ small task ኡ ደግሞ ተነስቶ ሻወር መግባት፣ ቁርስ ከመብላቱ በፊት ሻወር መግባት እና ምንም አይነት ይሄን ነገር እንከፋፍለዋለን ማለት ነው። ከትልቅ እስከ ትንሽ ያለውን big task ኣችን እንከፋፍላለን የቀን ውሏችንን ማለት ነው። ከዛ በመቀጠል ደግሞ ሁለተኛው deadline እንሰጠዋለን። ለዚህ ነገር deadline እንሰጠዋለን ማለት due date እንሰጠዋለን ማለት ነው። ከዚህ ጊዜ ማለፍ የለበትም። ይሄ የምናደርገው ከዚህ እስከዚህ ጊዜ ነው። Big task ኡ ከዚህ እስከዚህ ሰዓት ነው። Small task ኡ ደግሞ ከዚህ እስከዚህ ጊዜ ነው። ምንም አይነት ማለፍ የለበትም። ከዛ ማለፍ የለበትም። እናም ደግሞ ወደ ስራ እንገባለን። ምንም አይነት የሚያነቃቃ ነገር አንፈልግም። ተነስተህ ስራ፣ እንደዚህ አድርግ የሚለን ሰው መጠበቅ አያስፈልግም ማለት ነው። ምንም አይነት social media ይሁን ከጎን ያለው motivator አያስፈልግም። ራስህ አውቀህ motivate አድርገህ ራስህ መስራት አለብህ። ከዛ በመቀጠል ደግሞ ምንም አይነት excuse ማድረግ አያስፈልግም። ምንም አይነት ሰበብ ማቅረብ አያስፈልግም። ወደ ስራ ትገባለህ። በሶስተኛው ደግሞ distract የሚያደርጉህን ነገር ሁሉ ታውቃለህ። ምን distract እንደሚያደርግህ ታውቃለህ። አስቀድሞ ነው ምን distract እንደሚያደርግ ታውቃለህ። ከሰው ጋር ያለ communication ነው፣ social media ነው፣ or other platform ምን distract እንደሚያደርግ ታውቃለህ። ይህንን ሁሉ cut out ታደርጋለህ፣ ታስወግዳለህ ማለት ነው። በቃ distract የሚያደርጉን ነገር ሁሉ ስልክ ከሆነ distract የሚያደርግ ታስወግዳለህ። ስልክህን airplane mode or ደግሞ switch off አድርገህ ወደ ስራ ትገባለህ ማለት ነው። Social media ከሆነ social media ን ላለመጠቀም ምን distract እንደሚያደርግ ታውቃለህ። Focus ን ይሰርቃል፣ ያዘገያል። እናም ደግሞ ከዓላማ potential ን ሁሉ ታጠበታለህ። አራተኛው ደግሞ start now ነው። አሁኑኑ ማድረግ ትጀምራለህ። አሁን ያልኳቸውን ነገሮችን ሁሉ አንድ በአንድ አራቱንም ማድረግ አሁን ነው። የመጀመሪያው ጅማሬ ምንም ቢሆን ከባድ ነው። ከዛ በኋላ ደግሞ እየቀጠለ ሲመጣ big የሆነ ዲሲፕሊን እየኖረን ይመጣል ማለት ነው። ዲሲፕሊን በምናደርግበት ጊዜ ይሄ ነገር እጅግ በጣም አሪፍ ሆኖ ይመጣልናል። ከዛም አሪፍ የሆነ ለውጥ እናመጣለን። እድገታችን አይገታም፣ አላማችን አይገታም፣ እድገታችን ያድጋል ማለት ነው። ይህንን ነገር ለማድረግ አሁኑኑ መጀመር ያስፈልጋል። እንዳልኩት በተደጋጋሚ ብያለሁ፣ መጀመር ነው አሁኑኑ። የመጀመሪያው እርምጃ ምንም ቢሆን ከባድ ነው። ለዛ አሁኑኑ መጀመር ያስፈልጋል። Procrastination ማለት silent killer ነው። መጀመሪያ ላይ ስጠቅስ እንደነበረው procrastination ዝምተኛ ሌባ ነው ያልኩበትን ምክንያት ይሄው ነው። Procrastination ሳናውቅ ነው አቅማችንን የሚገለው፣ ጊዜያችንን የሚገለው፣ ሁሉ ነገራችንን የሚገለው፣ ወደኋላ የሚያስቀረን። ይሄ ቪዲዮ ከተመቻችሁ like፣ subscribe ማድረጋችሁ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ